ከልጅነቷ ጀምረን ነው።
ቡዳ?
አዎ።
ስንት ዓመት በላ?
22 ዓመቷ።
22 ዓመት።
22 ዓመቷ። በቃ ደስ ትላለች፣ ትስቃለች።
ጸበል አትጠመቅም?
ትጠመቃለች፣ ትጠመቃለች።
ትጠመቃለች።
አዎ።
እኛ ጸበል ላይ አልጮህክም? ወንድ አይነ ጥላ ነህ? ወንዱ አይነ ጥላ እንዴት? ባላላት ባላላት ወይ? አፋታችሁ?
አዎ። አሁን እኛን ትታ የት ነው ባል የምትይዘው?
እሺ።
በእንቁላልና ደም በሯ ላይ።
በእንቁላልና በደም በሯ ላይ ገባክ። እሺ።
እንቁላል፣ አንድ እንቁላል ደም በሯ ላይ ስብር አረግን። ከዛ እሷ ረገጠችው።
ስንት ብር ተከፈለብህ?
12,300።
12,300። ማህፀን ላይ ለምን ተቀመጥክ?
እንዳትወልድ ነበረ።
እንዳትወልድ።
ሚካኤል ከልክሎን አንድ ልጅ ወለደች።
አንድ ልጅ ወለደች።
አዎ፣ ካረግነው ጀምሮ ማለት ነው።
እናንተ ካረጋችሁ?
አዎ።
ጠንቋዩ ካደረገው በኋላ አንድ ልጅ
ከለከለን። ሚካኤልና ጊዮርጊስ በጣም ስለምትወድ ሚካኤል ተረዳት። አንድ ሴት ልጅ ሰጣት።
አንድ ሴት ልጅ ሰጣት። ቡዳውስ? ቡዳውስ?
ቡዳው ከልጅነቷ ጀምረን ነው።
ቡዳ?
አዎ።
ስንት ዓመት በላ?
22 ዓመቷ።
22 ዓመት።
22 ዓመቷ። በቃ ደስ ትላለች፣ ትስቃለች።
ጸበል አትጠመቅም?
ትጠመቃለች፣ ትጠመቃለች።
ትጠመቃለች።
አዎ።
እኛ ጸበል ላይ አልጮህክም? ጸበል አትጠመቅም እንዴ?
ትጠመቃለች።
እና አልጮህም? አልጮህክም?
እንጮሃለን፣ ለቀናል ብለን እንመልሳለን። ምን ይዘናል? እና ስናገኘ ደስ ትለናለች። አሃ አዋ ምጥት እንላለን።
ሌላስ መተት አለ?
የለንም።
መተት የለም። ቡዳ እሺ፣ አይነ ጥላ፣ አንተ አይነ ጥላ ነህ?
አዎ።
ወንድ አይነ ጥላ ነህ? ሴት?
አንድ ላይ ነው የምንነሳው ግን ስንነሳ።
አዳምጠኝ። ወንድ አይነ ጥላ ነህ? ሴት አይነ ጥላ?
እኔ ወንድ። አዎ።
ወንድ አይነ ጥላ፣ ወንድ አይነ ጥላ ነህ? ወንዱ አይነ ጥላ እንዴት? ባላላት ባላላት ወይ? አፋታችሁ?
አዎ። አሁን እኛን ትታ የት ነው ባል የምትይዘው?
እሺ፣ ጸጥ በል፣ ጸጥ በለው። እሺ፣ ሴት አይነ ጥላ ወንድ ላይ ካለች ወንዱ ሚስት ሲያገባ ያው ትልቅ ፈተና አለበት ማለት ነው። ሴት አይነ ጥላ ወንድ ላይ ካለች እንግዲህ ወንድ አይነ ጥላ ደግሞ ሴት ላይ ካለ ባሏ ላይ ትልቅ ፈተና አለ ማለት ነው። እነኛ አይነ ጥላ ስንል እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን ስለዚህ በደንብ ያውቁታል ማለት ነው። እንግዲህ የአሁኑ ትውልድ አያውቀውም። አይነ ጥላ ማለት ሁሉን ገርጋር እንደ ዛር እንደ ውቃቢ አብሮ የሚተላለፍ ማለት ነው። ከልጅ ልጅ እስከ ሰባት ቤት፣ እስከ 10 ቤት፣ እስከ 100 ቤትም ይሄዳል ማለት ነው። አይነ ጥላ ልክ እንደ ውቃቢው እንደነ ጠቋር እንደነ አዳልሞቲ ይተላለፋል ማለት ነው። ከልጅ ወደ ከአባት ወደ ልጅ ይተላለፋል። አይነ ጥላ ማለት ትልቁ እድል ሰባሪ ማለት ነው። እድል ሰባሪ አይነ ጥላ ያለበት ሰው ትምህርት ቤት በትምህርቱ ትልቅ ፈተና እንቅልፍ ይዘዋል። ትምህርት ቤት ሲገባ እንቅልፍ ይዘዋል፣ ያንቀላፋል፣ ከሰው ጋር አይስማማም፣ ኃይለኝነት ይሰማዋል። ኃይለኝነት ማለት እኔ ጎበዝ ነኝ፣ እኔ ጠንካራ ነኝ፣ ከኔ ሌላ ማን ተደባዳቢ አለ፣ ከኔ ሌላ ማን። አብዛኛው ወንድ አይነ ጥላ ላይ ወንድ ላይ ወንድ አይነ ጥላ ካለ እንደዚህ ነው። ያደባድባል፣ ያጣላል፣ ያሳድባል። ለእናት ለአባቱ ታዛዥ አይሆንም። ሁሌ እንደተረገመ አንተ የዋልክበት የተረገመ ይሁን፣ ምነው እናትና አባት ምነው አንተን የወለድኩ ቀን ውሃ ሆነህ በቀረህ ነበር የሚሉበት ሰዓት ራሱ እንኳን አለ ማለት ነው። ይሄ ምንድን ነው? ልጆቻቸውን በወንድ አይነ ጥላና በሴት አይነ ጥላ መያዛቸውን አያውቁም። ምነው ወጥተህ አትግባ፣ አትባረክ፣ ዘር አይውጣልህ፣ ወልጄ ወልጄ አንተን ምነው እንደዚህ የሰጠኝ እግዚአብሔርን እንረግማለን ማለት ነው። ይሄ ደግሞ የምንረግምበት ምክንያት ምንድን ነው? ልጆቹ ሳይሆኑ አይነ ጥላው ራሱ ከኛ ጋር የተወለደው አይነ ጥላ ምንድን ነው የሚሰራው? ልጆቹ እንዲረገሙ ያደርጋል ማለት ነው።
ሴጣን ስለሆነ፣ ዲያብሎስ ስለሆነ፣ የሴጣን ያው አንደኛ ስለሆነ፣ ተጠሪው ስለሆነ አይነ ጥላው ምንድን ነው? እንዲረገሙ ሰርተው ሰርተው ብኩን ይሆናል። አንዳንድ ጊዜ ልጆቻችን ሰርተው እንዴ አንተ ለምንድን ነው የምትሰራው? ከንቱ ነህ እንዴ? ወይም ደግሞ ትዳር ሴቷ ላይ ወንድ አይነ ጥላ ካለ ምን ነው ስራ ወጣ። ሴቷ ላይ ወንድ አይነ ጥላ ካለ ለትዳር ትልቅ ፈተና አለው ማለት ነው። ወንዱ ልክ ባል እንደ ባልነቱ የባልነትን ክብር ሚስቴን አስደስታለሁ። እንዴ አንተ ጸጥ አታሰኘውም እንዴ? እንደ ባልነቱ ክብር ለሚስት የሚገባውን ክብር አይሰጥም ማለት ነው። ሴት ላይ ወንድ አይነ ጥላ ካለ ይቀናል፣ ይቀናል ማለት ነው። በመኝታ ላይም ይቀናል፣ በሌላም ላይ ይቀናል። ሴቷ ላይ ወንድ አይነ ጥላ ካለ ወንድየው ባል ማለት ነው። ሰውየው ባሏ የፈለገውን ቢገዛላት የፈለገውን ቢያስደስትላት ለእሷ ጣም አይሰጣትም ማለት ነው። ምን ነው እኔ ሳታማክር ነው የምትገዛው? እንዴት ያለ እኔ ፍቃድ ለምን ይሄን አደረግ? ወጣህ ገባህ ለምን? በቃ መልካም ነገር ቢያደርግላት እንኳን መልካሙን ወደ መጥፎ ይቀይራል። በዚህን ሰዓት ነው ትዳር የሚበተነው ማለት ነው። እኔ ምነው ከአንቺ ብገላገል፣ እኔ ምነው ከአንቺ ጋራ ባልኖርስ ብለው ወደ መፍታት የሚሄዱ። ግን ይሄንን ስታል መልካ ወንድየው የሚስቱን መልክ መቀየር ካወቀ ወይ በጸሎት መትጋት አለበት፣ ወይ ቤት ውስጥ መቁጠሪያ ይዞ በደንቡ እየሰገደ በእኔ ላይ በሚስቴ ላይ ያለ እርኩስ መንፈስ፣ የአይነ ጥላ መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እቀጠቅጥሃለሁ፣ አስርሃለሁ ሲል ወዲያውኑ ይጮሃል ማለት ነው። ሚስትየው ላይ ይጮሃል። መቁጠሪያ ጎበዝ ጸላይ ከሆነ ማለት ነው። አለዛ ግን ያው ተያይዘው ገደል ነው ማለት ነው። ያፋታል፣ እስከ ማፋታት ድረስ ይደርሳል ማለት ነው። እና በሌላ ስም በልጅ እንዳይወልዱ ያደርጋል። ማህፀን ይዘጋል። ወይ ወንዱ ብልት ላይ ይቀመጥና ወይ ሴቷ ብልት ላይ ይቀመጥና ዘር ያበክናል ማለት ነው። ትውልድ እንዳይበረክት ምናልባት እንደው ተስማምተው እንደው በስንት ፈተና ቢወልዱ እንኳን መንፈሱ አብሮ ይወለዳል ማለት ነው። አብሮ ይወለድና የልጃቸውን ደካማ አይምሮ ቢስ ወይ ሽባ ወይ አንድ አይና ወይ ደግሞ ጆሮ የማይሰማ የተለያየ አካለ ስንኩል አድርጎ ይወለዳል። ስለዚህ የአይነ ጥላ ስራው ትልቅ ከበድ ያለ ነው ማለት ነው። ትላልቅ ዳኛ ላይ ከሆነ ዳኛው በትክክል እንዳይፈርድ ያደርጋል ማለት ነው። ተማሪ ላይ ከሆነ ትምህርቱ እንዳይመጣ ይሄድ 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 እና 12ኛ ክፍል ላይ ሲደርስ ዜሮ ያመጣበታል ማለት ነው። ከመጀመሪያ ጎበዝ የነበረ ተማሪ ላይ ሲደርስ የለም ዜሮ ያደርግበት። ያ ምንድነው? የአይነ ጥላ መንፈስ፣ የቅናት መንፈስ ማለት ነው። ሰርተን ሰርተን ብኩን። አንዳንድ ጊዜ አባቶቻችን ምንድነው አመድ እጄ አመድ አፋሽ ሆነ፣ በልቼ አብልቼ እንዳላበላ፣ አጠጥቼ እንዳላጠጣ፣ አስተምሬ እንዳላስተማረ ሆንኩኝ የሚሉት የአይነ ጥላውን ስራ ስለማያውቁት ነው። አይነ ጥላ ከእናት ከአባት ላይ ይዛረብና ልጅ ላይ እንዲሁም አንዳንድ የአይንቺ እናቶቻችን የሰለጠኑ ከሆኑ በዚህ በመንፈሱ ዙሪያ እንደው የአንቺ አይነ ጥላ መቼ ይሆን የሚገለጥልሽ ይላሉ። ወይም ደግሞ የአንተ አይነ ጥላ የሚገለጥልህ መቼ ነው? እንደው የትኛው ጸበል ወስጄ ለአንተ አይነ ጥላ? ወደ ቤተ ክርስቲያን ከምንወስዳቸው ይልቅ ወደ ደብተራ በምንወስዳቸው ይበልጣል። ብዙዎቻችን ሰዎች ተማሪው ሳይቀር ሰራተኛው ሳይቀር በትላልቅ ደረጃ ያሉ ሰዎች ሳይቀሩ የቤተ ክርስቲያን አባቶች እንኳን ሳይቀሩ ስለ አይነ ጥላ ሳይገባቸው ሲቀር ወዴት ይወስዳሉ? ኮከብ ቆጠራ ይሄዳሉ ማለት ነው፣ ወደ ደብተራው። እባክህን ልጄ ላይ ያለውን አይነ ጥላ ግፈፍ እና ጣልልኝ፣ በጽሁፍ ይሄን ያህል ጽፈህ ይሄን ያህል እንዲድን አድርግልኝ ብለው ወደ ደብተራ። ይሄ ደግሞ ደብተራው በአይነ ጥላ ላይ አይነ ጥላ ጸጥበል በአይነ ጥላ ላይ አይነ ጥላ ይጨምራል እንጂ ወደ እግዚአብሔር የሚያቀርብ ነገር የለም። ስለዚህ የአይነ ጥላ ስራ ምንድነው? ትልቅ ክፉ ስራው ትልቅ ደረጃ ባለትዳሮች እንዳይስማሙ፣ እናትና ልጅ እንዳይስማሙ፣ አባትና ልጅ እንዳይስማሙ፣ አይነ ጥላ ያለበት ሰው ተረግሞ በከንቱ እንዲቀር እድል አምካኝ ይባላል። እድል አምካኝ፣ አይነ ጥላ ማለት እድል አምካኝ ብኩን ይሆናል ማለት ነው። ስለዚህ ከአይነ ጥላ ሌሊት እንደ ሴት መታ ወንዶችን እንደ ሴት መታ የምትገናኘን ከሆነ ያ ሴት አይነ ጥላ እንዳለብህ ማወቅ ያስፈልግሃል ማለት ነው። እሺ ወንድ ላይ ደግሞ ማነው? ወንድ ላይ ሴት አይነ ጥላ ካለች ሌሊት በህልምህ የምትፈታተንህ ቤተ ክርስቲያን እንዳትሄድ፣ ቅዱስ ቁርባን እንዳትቀበል በህልመ ሌሊት የምትመታህ ከሆነ ይቺ ሴት አይነ ጥላ ወይም ደግሞ ሴት ዛር የውቃቤ ሴት ውቃቤ አለችባችሁ ማለት ነው።
አለዛ ደግሞ ወንድ ሴቷ ላይ ደግሞ ወንድ አይነ ጥላ ከሆነ ወንድ ማትወድ ባል ሲመጣላት አይ እኔ ምን ባል ነው አልፈልግም የምትል ጓደኛ ለፍቅር ሲጠይቃት አይ አልፈልግም እኔ የምትለው ከሆነ ያቺ ደግሞ ሴት አይነ ጥላ ሴቷ ላይ ወንድ አይነ ጥላ አለባት ማለት ነው። ስለዚህ እንደዚህ በዚህ ፈተና ውስጥ ያላችሁ ሰዎች በጾም በጸሎት በስግደት እንድትኖሩ ያው ንስሐ መግባት ያስፈልጋችኋል ማለት ነው። አንተ ምንድን ነህ? ምንድን ነህ? ምንድን ነህ? ምን ነው? መተት። የምን መተት?
ስራ እንዳትሰራ፣ ከቤቷ ወደ ስራ ቦታ እንዳትሄድ በእንቁላልና ደም በሯ ላይ።
በእንቁላልና በደም በሯ ላይ የገባክ። እሺ፣ ምን ስም እንዳትጠራ፣ ስም እንዳትጠራ በጌታ በኢየሱስ ታዝሃል። ስም እንዳትጠራ። እሺ፣ ምን አሉ? ምን እንድትሆን? ስራ እንዳትገባ፣
ስራ እንዳትሰራ፣ ሽባ እንድትሆን።
ሽባ እንድትሆን።
አዎ።
በእግሯ ቆመችበት እና ሽባ ረካት።
አዎ።
ሽባ ረክ ልጁን አይምሮውን አደነዘዝክባት።
አይምሮውን አደነዘዝ።
እሺ፣ ሳባ ቶሎ በል ቶሎ ከልጅ ውጣ። ሳብና ውጣ። ሳብና ከአይምሮ ሳብና ውጣ። በሁለት እጅ እንጂ በሁለት እጅ ሳብና ውጣ። ቶሎ በል በሁለት እጅ ወደ ራስ ሰብስብ፣ ወደ ራስ ሰብስብ። የልጅን አይምሮውን ሰብስብ። ቶሎ በል ሰብስብ እኮ ነፃ አድርገው። ልጁን ነፃ አድርገው። ልጁን አይምሮን ሳብና ወደ እርሷ ዘ ትነግረኛለህ። ቶሎ በል ቶሎ ሳብ፣ አይምሮውን ነፃ አድርገው ወደ ራስ እዚህ ጋ አምጣ። ሰብስብ። ሰበሰብክ፣ አነሳክ። ስንት አነሳክ? ከልጁ ላይ 1200።
1200።
አጋንንት ነህ ሴጣን?
ሰይጣን።
ሴጣን። በእንቁላልና በምን የገባክ?
እንቁላል፣ አንድ እንቁላል ደም በሯ ላይ ስብር አረግን። ከዛ እሷ ረገጠችው።
ስንት ብር ተከፈለብህ?
12,300።
12,300። ደብተራ ነህ ጠንቋይ?
ጠንቋይ።
ጠንቋይ ነህ? እሺ፣ የጠንቋይ ነህ። ስንት ናችሁ ጠቅላላ?
12።
ጠቅላላ ስንት ናችሁ?
58።
58 አጋንንት። ከልጇ ላይ ስንት ሰው? እሺ፣
እግሯ ላይ፣ ማህፀኗ ላይ፣ ትከሻዋ ላይ፣ እጇ ላይ።
ማህፀን ላይ ለምን ተቀመጥክ?
እንዳትወልድ ነበረ።
እንዳትወልድ።
ሚካኤል ከልክሎን አንድ ልጅ ወለደች።
አንድ ልጅ ወለደች።
አዎ፣ ካረግነው ጀምሮ ማለት ነው።
እናንተ ካረጋችሁ ጠንቋዩ ካደረገው በኋላ አንድ ልጅ
አዎ። ከለከለን። ሚካኤልና ጊዮርጊስ በጣም ስለምትወድ ሚካኤል ተረዳት። አንድ ሴት ልጅ ሰጣት።
አንድ ሴት ልጅ ሰጣት። እሺ፣ ያው አሁንስ ማህፀኗን ዘግተሃል?
ማህፀኗ እንዳትወልድ፣ ምን እንዳትል፣ እንዳትራመድ፣ ወደ ስራ እንዳትሄድ፣ ወገቧ ይዘን ሽባ
ምንድን ነው ያረካት? ምን ስራ ነህ? ምን ሰራተኛ ናት?
እሷ እህል ምናምን ትሸጣለች።
እህል ምናምን ትሸጣለች። የገበያ የለህም? እያሰብክ ነው። እሺ፣ አሁን ቶሎ ሰብስባ ከእግሯ ውጣ፣ ውጣ፣ ቶሎ ውጣ። በረገጠችው እግር እንግዲህ ያው ቶሎ በል ቶሎ በል። ከማህፀን ፍታ፣ ማህፀኗንም ጠቅልና አፍ ላይ አፍ ላይ ቶሎ በል አፍ ላይ ሁን፣ ጥቅልል በልና አፍ ላይ አፍ ላይ ተንበርከክ። አንተ ምንድን ነህ? ብዙ ነን። ማን ማን?
አይነ ጥላ፣ ቡዳ፣ የዛር መንፈስ፣ አጋንንት፣
አይነ ጥላ፣ አጋንንት፣
አዳልሞቲ፣ ጠቋር፣
እሺ፣ ጠቋር፣
ሰወር ገላ፣ ሰወር ገላ፣ ሰወር ገላ አለ።
ማን? ሰወር ገላ ታሪክ ነው። የዛርም ሰወር ገላ አለ። እሺ፣ ሌላ ዛር ነው ውቃቢ ማለት ነው። እሺ፣
ኧረ ብዙ ነን።
ብዙ ናችሁ። አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁሽ፣ ሰወር ገላ። እሺ፣ ሌላ እነኚህ ደግሞ የውቃቢ መንፈሶች ናቸው። ውቃቢ ማለት ከእናት ከአባት የሚዋረስ የሚመጣ ያው ዞሮ ዞሮ አጋንንት ነው። እንግዲህ ውቃቢ ጸጥ ብለህ ውቃቢ ማለት አጋንንት። ውቃቢ የሚለው ከግዕዝ ነው የወሰዱት። ይሄንን ደግሞ የወሰደው ማን ነው? አውደ ነገስት ገላጮች ማለት ደብተራዎች አውደ ነገስት የሚገልጹ ኮከብ ይቆጥሩና በአውደ ነገስት መጽሐፍ ላይ አለ። ያ ምንድን ነው የሚለው? በግንቦት ወር ይሄኛውን ይመለከተሃል፣ አዳልሞት ይመለከታል፣ በሰኔ ወር ጠቋር፣ በግንቦት ወር፣ በሚያዝያ ወር ወሰንጋላ፣ እንደዛ እያደረገ የዛሮችን መንፈስ ሰጥቶ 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 ልክ እንደ መጽሐፍ ቅዱስ አቃቤ ከሚለው አቃቤ ጠባቂ ከሚለው ውቃቤ ብሎ ሰይሞታል ማለት። ውቃቤ ማለት ውቃቢ ነው። አቃቤ ከሚለው የወጣ ቃል ማለት አቃቤ ማለት ጠባቂ እና ብዙዎች ሰዎች ይሄንን እንደ አቃቢ ጠባቂ አድርገው እንዴ ውቃቢ እኮ አዳልሞቲ የኔ ጠባቂ ነው፣ ጠቋር የኔ ጠባቂ ነው፣ ወሰንጋላ፣ አዳኝ ወርቆ፣ ሻምበሶ፣ አብዱልቃድር የውቃቢ መንፈሶች ሁሉ የኛ ጠባቂ ነው ብለው መስጊድ እየሰሩ መጋረጃ እየጋረዱ በግ ነጭ በግ ጥቁር በግ እየገበሩለት አምላክ አድርገውታል። ያ አምላክ ደግሞ ልጆቻቸው ላይ ሲሄድ ያው የራሳቸውን ልጆች ይበላል ማለት ነው። መጀመሪያ የሚገብሩት ሲያጡ ድህነት አይቀርምና ሲደህዩ ያ የገዛ ልጆቻቸውን ይበላል ማለት ነው። አንተ ከእናቷ ነው የመጣ ከአባት እ? እ?
ከቅድመ አያቷ ነው የመጣሁት።
ከቅድመ አያት?
አዎ።
ከቅድመ አያቷ?
አዎ።
ምን ታረጋታለህ? እስኪ አዳልሞቲ።
ብዙ ነገር አረጋታለሁ። ጫት አስቀማታለሁ። አዎ፣ ቅድመ አያቷን ጫት አስቀማታለሁ።
እሺ።
የተለያየ ነገር አረጋታለሁ።
እሺ።
ከአባቷና ከእናቷ ቅድመ አያት ነው የመጣሁት።
ከአያት የአያት ነህ። ከቅድመ አያት ከቅምቅም አያት ማለት ነው። ስንት ቤት? አራት ቤት። አራት ቤት የአራት ቤት ዛር ነህ።
አዎ።
ጠቅላላ ስንት ናችሁ?
ኧረ ብዙ ነን፣ ከሺ እንበልጣለን።
አባቷ ላይ ያለ?
አዎ።
እናቷም ላይ ያለ?
አዎ።
እሺ፣ ወንድሞቿስ ላይ?
ወንድም አንድ አላት። ቤት ነው።
እሱም ላይ ያላችሁ?
አዎ፣ እሱ ላይ አስረነዋል።
አሰራችሁት?
አዎ፣ አስረነዋል። ቤተ ክርስቲያን እንዳይመጣ ከድቁንና እንዲፈርስ እና ደግሞ መቼም ቢሆን መቼም በሃይማኖቱ እንዳይጸና አርግተነዋል።
ምን አደረጋችሁት? መናፍቅ
እሱ ላይ ሴት አይነ ጥላ አለበት።
ሴት አይነ ጥላ፣
እሷ ላይ ደግሞ ወንድ አይነ ጥላ አለባት።
እሷ ላይ ወንድ አይነ ጥላ።
አዎ።
ትጣላላችሁ? አትጣሉም እንዴ እናንተ ሴጣን?
እኛ አንፋቀርም፣ አንፋቀርም፣ ተፋቅረንም አንናቀርም።
አይ እናንተ ኧረ አጋንንቶቹ።
አዎ፣ አዎ፣ አንዋደድም ከድሮም ጀምሮ። አዎ ትምህርት
አሁን ልጁን ይዘህና ነገ ወንድሟን ይዘህና።
እሱ አይመጣማ።
እንዴ ይዘህና ራስህ ይዘህና ሰብስበህ ነው የምትወጣው እ ሰብስበህ ነው ይዘህ የምትወጣው። እሺ ነገ ይዘህና እ አባትየውስ ላይ?
አባትየው ሌላ ሀገር ነው ያለው።
ሌላ ሀገር ነው ያለው። እሺ እሺ ነገ ትሄዳለህ። እሺ ነገ ትሄዳለህ። ተዘጋጅ። ወንድሟን ይዘህና። እሺ እሺ በል እሺ።
እናትየውም እኮ አለባት።
እናትየዋም አለባት። ትገብራለች።
አዎ ያቿት እዚህ ጋር።
የት አለች?
ያቿት።
የት አለች?
ያቿት።
ትጮኻለች ነው ወይስ የትኛው ነው እኮ ሰብስባ ሰብስብ።
በስውር ነው የሚገረም። ያው ትስቃለች።
እሺ ና ጥራትና ሰብስብ ሰብስብ ነው ጥራት።
መተት።
የምን መተት?
የካንሰር።
ካንሰር፣ ጥላ ወጊ፣
ካንሰር፣ ውይ የአእምሮ ሌባ፣ የእብድ መንፈስ፣ የሰላቢ 666 የሉሲፈር፣ አያ አያ የቡዳ የሰላቢ በደንቃራ የገባው ማህፀን ምዘጋ ወይ።
እሺ አንተስ?
እኔ ቡዳ ነኝ። ቡዳ ቡዳ ነኝ። ቡዳ ሴጣን መንፈስ ነን። እኛ መንፈስ ነን። ሴጣን አጋንንት ነን። እኛ አጋንንት ነን።
አንተስ ሽማ?
ሰንጋላ አዳልሞቴ ወሰንጋላ።
አዳልሞቴና ወሰንጋላ።
ከእናቱ የወረሰው አዳልሞቴ።
ከእናት የወረሰው አዳልሞቴና ወሰንጋላ። እንግዲህ ይሄ ነው ችግራችን ማለት ነው። ሰው ንስሐ ገብቶ ቅዱስ ቁርባን በሚቀበልበት ሰዓት የአዳልሞቴና የወሰንጋላ ፈረስ መሆን በስተርጅና ማለት ነው። በስተርጅና ምንድነው? አንድ የሚጠሩት አባቶቻችን አለሚጠሩት ምን በስተርጅና ሙሽርና ይለናል። በስተርጅና ሙሽርና ሰው በስተርጅና ወደ ቤተ ክርስቲያን ቅዱስ ቁርባንን እየተነሳሐ ገብተው ከንስሐ አባታቸው ጋር በመገናኘታቸው ሰዓት አዳልሞቴንና ወሰንጋላንን መገበር ማለት ነው። እንግዲህ የሰይጣን መጫወቻ መሆን ማለት ትውልዱ ይሄን ያህል ነው። አባቶቻችን እናቶቻችን በእንደዚህ አይነት መንፈስ ታስረው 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 ወድቀዋል፣ ቀርተዋል ማለት ነው። የሲኦል አበጋዝ ሆነው ይህ ደግሞ ምንድነው? ሃይማኖትን ያለማወቅ ከእግዚአብሔር ጋር አንድ ባለመሆን ጌታ ኢየሱስ ክርስቶስ ኢየሱስ ክርስቶስን አምላክ ነው ባለማለታችን በቃ ይሄ ነው አሁን ትልቁ የሰይጣን መንገድ የሆነው የጌታችን የኢየሱስ ክርስቶስን ክቡር ስጋውና ቅዱስ ስጋውን ባለመቀበላችን፣ ባለመማራችን፣ ንስሐ ባለመግባታችን፣ ባለመጸለያችን፣ ባለመስገዳችን፣ ቅድስት ቤተ ክርስቲያን ባለመሄዳችን፣ ቅዱስ ቃሉን መጽሐፍ ቅዱስን ባለመቀበላችን፣ ባለመማራችን የሴጣን መጫወቻና የዲያብሎስ አገልጋዮች ሆነናል። ቀድሞ አባታችን ዲያብሎስ ሲገዛቸው በዮርዳኖስ አንዱን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሳይመጣ ዲያብሎስ ምን ብሏቸው ነበር? እና ለአዳምና ለሔዋን አዳም ሆይ አዳም ገብሩ ለዲያብሎስ ብለህ ብትሰጠኝ ቃል ኪዳን ብትገባልኝ ይህንን አዳም የዲያብሎስ አገልጋይ ነው ብለህ ጻፍ፣ ኃጢአትህን አቃልልልሃለሁ፣ በደልህን ይቅርልሃለሁ አለው። ሁለተኛውም ደግሞ ወደ ሔዋን ሄደና ሔዋን ሆይ አንቺና ባልሽ ለዲያብሎስ አገልጋይ ናቸው ብለሽ በዚህ ቃል ኪዳን እንግባ ብለው ሁለት በሮ ከድንጋይ ላይ በእብነ በረድ ላይ አጽፎ አንዱን በዮርዳኖስ አንዱን በሲኦል አስቀመጠው ነው የሚለው። ከሴጣን ጋር ሊያቀልላቸው የአዳምና የሔዋንን የዕዳ ደብዳቤያቸውን ጽፎ ዲያብሎስ ይሄን ነው እኔ አቀልልሃለሁ፣ እኔ አላድንህም አይልህም። እኔ አቀልልሃለሁ፣ እኔ ሸክምን እሸከምልሃለሁ፣ እኔ አድንሃለሁ፣ እኔ ፈውስሃለሁ፣ እኔ አምላክ እሆንሃለሁ እያለ ነው ሲያታልልን። አዳምና ሔዋን የዕዳ ደብዳቤያችሁን ጻፉና ስጡኝ ብሎ ጽፈው ከሰጡት በኋላ አዳም ገብሩ ለዲያብሎስ፣ ሔዋን አመታ ለዲያብሎስ፣ ሔዋን የዲያብሎስ አገልጋይ ናት፣ አዳምም የዲያብሎስ አገልጋይ ነው ብለው ጽፈው ሰጡት። ነገር ግን ምን አደረገባቸው? ይህ ደብዳቤ እንዳይገኝ ዘላለም እገዛቸዋለሁ ብሎ አንዱን በዮርዳኖስ አንዱን በሲኦል አስቀመጠው ነው የሚለን አንድምታ መጽሐፍ። አንዱን በዮርዳኖስ አንዱን በሲኦል አስቀመጠ። መቅድመ ወንጌል ላይ ተመልከቱት። ከዛ በኋላ ምን አደረገ? ጌታችን ኢየሱስ ክርስቶስ አዳም ገብሩ ለዲያብሎስ፣ ሔዋን አመታ ለዲያብሎስ፣ ሔዋንና አዳም የዲያብሎስ አገልጋይ ናቸው የተባለውን ይቅር ይል ዘንድ፣ የኃጢአትን ማሰሪያ ይፈታን ዘንድ፣ ኃጢአታቸውን የሰጡትን ደብዳቤ ይቀድ ዘንድ ከድንግል ማርያም ተወልዶ ከስጋ ስጋን ነፍሶ ከአጥንቷ ነፍስ ነስቶ ጌታችን መድኃኔዓለም ኢየሱስ ክርስቶስ ሰው በሆነና በመጥምቀ መለኮት በቅዱስ ዮሐንስ እጅ በመጠመቁ ዮርዳኖስ የጣለውን እንደ አምላክነቱ አቅልጦ እንደ ሰውነቱ ቀጥቅጦ አቅልጦ አጥፍቶልናል። በሲኦል ያለውን ደግሞ በመጋቢት 27 ቀን ወደ ሲኦል ገብቶ እንደዛው ጌታችን ኢየሱስ ክርስቶስ በክቡር ደሙ ቀድሶና አፍርሶ ቀጥቅጦ ሲኦል ያለውን አጥፍቶልናል። እንግዲህ ከነኚህ መንፈሶች ለመላቀቅ ነው ክርስቶስ ኢየሱስ ወደዚህ ዓለም መጥቶ ከምድር ከፍ ከሰማይ ዝቅ ብሎ በቀራንዮ መስቀል ላይ የተሰቀለልን ማለት ነው። ግን ሴጣን ያንን ሳያውቅ እኛም ከእግዚአብሔር መንገድ ስንሸሽ፣ ትውልዱ ከእግዚአብሔር መንገድ ሲሸሽ፣ የአባቶቻቸውን አምላክ ሲተዉ ምን ይሆናል? ያው እንግዲህ የአዳም ልጅ ለዲያብሎስ አገልጋይ፣ ለነጠቋር፣ ለነ አዳልሞቲ፣ ለነ ወሰንጋላ አገልጋይ ሆነ ማለት ነው። ገብረውታል። እየገበሩት አምላካችን ክርስቶስ ነው የሚለውን ትተው አምላኬ ፈጣሪ አንተ እንደ አምላኬ የቤት አምላክ እየተባለ እነ አዳልሞቲ እነ ወሰንጋላ ከአያት ከቅድማት የአባቶቻችን የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ተብሎ የተጻፈውን ደምስሰን አጥፍተን ምን እንላለን? የአባቴ አምላክ አዳልሞቴ፣ የእናቴ አምላክ ጠቋር፣ የአያቴ ቅድመ አያቴ አምላክ ወሰና ገፊ፣ ወሰን አጋጅ፣ ወሰን ገፊ፣ አዳኝ ወርቁ ሻምበሶ እያደረግን ጥቁሩን ከቀይ በግ ቀዩን ከነጭ በግ እየገበርንለት ራሳችንም ሞተን ልጆቻችንንም ገለን ትውልዱን አቀጭጨን ያለን ሰዎች ቀላል አይደለም ማለት ነው። አሁን እኚህ አባት እንግዲህ በአሁኑ ሰዓት ንስሐ ገብተው ቅዱስ ቁርባንን የሚቀበሉበት ሲሆን የተጣላን የሚያስታርቁበት እንደ አባቶቻችን እንደ አባገዳ ብትር ይዘው ቢቻል መልኩ ሰው መቋሚያ ይዘው ዋለዛም ደግሞ እንደ አባቶቻችን የሕግ ተምረው ፍርድ ፈራጅ እንደ ባህላዊ ፍርድ በአባቶቻችን በአባገዳ ወንበር ተቀምጠው የተጣላውን የሚያስታርቁ ወደ ቤተ ክርስቲያን የሚሄደውንም እንደዛው የሚያስተምሩ ነበሩ። ግን በላያቸው ላይ ያለው አዳልሞቴና ወሰንገፊ እንዴት አድርጎ ወደ ቤተ ክርስቲያን ይወስዳቸዋል? ይኸው እስከ ዛሬ ድረስ ያው ሲያሰቃያቸው ይኖራል ማለት ነው። አዳልሞቴ ከእናት ከአባት ነው የመጣህ? ከእናት ከአባቱ ነው የመጣህ? ከእናቱ ነው የመጣህ? ከአባት?
አዳልሞቲ።
ከእናት ከእናቱ ነው የመጣህ?
ከእናቴ። ከእናቴ የመጣ ነው።
ከአባትም የመጣህ ነው?
ከአባቴ የለም።
ከእናት ብቻ ነው የመጣኸው? እሺ ተዘጋጁ። አሁን ትሸኛላችሁ። ተዘጋጁ። አተስ ተስ የምን መተት? የድል መተት።
በልጆቿ ላይም በእሷ ላይም የተላክን በጎረቤትና በጓደኛዋ ላይ።
አይ ስም እንዳጠራ አልኩህ እኮ እኔ ከጎረቤትም ከሩቃን ከአሜሪካንም ተሰም ስም እንዳጠራ እ? በልጆቿም እድላቸውን ይዘሃል።
ልጇን ይዣለሁ፣ ትልቋን ልጇን እንዳትማር አለች አለች።
ና ሳብና ሂድ ሂድ፣ ፈልገህ ስበና ልጅቷን ቶሎ። በስላሴ ስም፣ በተክለ ሃይማኖት ስም፣ በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም ሲኦል እንገባለን ለዘላለም። ተንበርክክ እንጂ አንተ ትርስና ተንበርክክ። ለዘላለም በወላዲት አምላክ ስም ሲኦል ታስረናል። በቅዱስ ገብርኤል ስም ሲኦል ታስረናል። በኪዳነ ምሕረት ስም፣ በሰማዕቷ በቅድስት አርሴማ ስም ሲኦል ታስረናል። ላንመለስ በገንዘባቸው፣ በጤናቸው፣ በልጆቻቸው፣ በትምህርታቸው ላንገባ ላንገባ ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስረናል። ሰባት ጊዜ ጮሆናል። ሰባት ጊዜ፣ ሰባት ጊዜ፣ ቶሎ ሰባት ጊዜ ለቀ፣ ቶሎ በል። ሰባት ጊዜ ጮኸ ውጣ። ሰባት ጊዜ ጮኸ ውጣ። ሰባት ጊዜ ጮኸና ልቀቅ። ሰባት ጊዜ ጮኸና ውጣ። እግዚአብሔር ይገስጽ። እሺ፣ እግዚአብሔር ይፈውስሽ። እግዚአብሔር ይፈውስሽ። እግዚአብሔር ይፈውስሽ።